እሺ አለ። ከዛ በቃ በወሬው መካከል ነይ ነው በቃ የሚለው። ከዛ ምንድነው ግን ስራህ ምንድነው ግን የምሰራው ብዬ ስጠይቀው የሚሰራው በሰዓቱ የሚሰራው ፋብሪካ ተቀጥሮ ነበር የሚሰራው። ፋብሪካ ነው የምሰራው አለ። ስለዚህ ሳስበው እሱ ያሰበው እኔ ብር እንዳለኝ ነው ያሰበው። ገባሽ? ብር ያለኝ ብዙ ጊዜ የቆየው ብር ያለኝ የመሰለው እና ያው በእኔ በሰራው ብር እንድንኖር ነው እንጂ እሱ ያቺ ብር ታስተዳድረኝ ያስተዳድረናል ብሎ አስቦት አይደለም። በእርግጠኝነት።
እንዴት አወቅሽ ግን ያንን? ይኸውልሽ አሁን ብዙ ሴቶች የሚሸወዱት ባለማወቅ ነው። አሁን አንቺ እሱ ብርሽን እንደሚፈልግ እንዴት ተረዳሽ? ከምን አንጻር? ከሚጠይቅሽ ጥያቄዎች ነው? ከምንድን ነው የገባሽ ብር ፈላጊ እንደሆነ?
ብር ፈላጊ እንደሆነ ስል ያስታውቃል። አንድ አወራሩ ብር እንደሚፈልግ ያወቅኩት በኋላ ነው። አሁን ተጋብቼ ከመጣሁ በኋላ በጣም ብር እንደሚወድ ምናምን ተረዳሁት። ከዛ በፊት ግን ያው ቢጠይቀኝም አመት በዓል ለአመት በዓል ምናምን ግን እልክለት ነበር። ፍቅረኛሞች ሆነንም አመት በዓል መጥቶ አላሳልፈውም።
በህይወቴ ከእሷ ያየሁት በህይወቴ 20,000 ብር ነው ብሏል። አንድ ጊዜ ለበዓል የላከችልኝ።
በፍጹም በጣም ብዙ ብር ልኬለታለሁ። የዋይፋይን የምን ምን በተለይ ከተጋብቼ ከመጣሁ ጀምሮ ከተጋባን በኋላ 20,000 ብር፣ ከ20,000 ብር ልኬለታለሁ። ድጋሚ 20,000 ብር ልኬለታለሁ። የዋይፋይ ልኬለታለሁ 10,000 ብር። ይሄ ብቻ አይደለም፣ 20,000 ብር ብቻ አይደለም። እሷን ነው 20,000 ብር ያላት ዝም ብሎ ማለት ነው። ልኬለታለሁ። ግን ስልክለት እንደዚህ እንለያያለን እንደዚህ እንለያያለን ብዬ አስቤ አይደለም። እንለያያለን የሚል ሀሳብ አልነበረኝም። በመሀል እሱ ያደረገው ነገር ስለነበረ በዛ ነው እኔ በቃ ተስፋ እንድቆርጥ ያደረገኝ።
ጀግና ነሽ። ብርሽን አለመስጠትሽ እኔ በቃ ጀግንነትሽን አይቼበታለሁ በእውነት። እሺ፣ ግን ለመጀመሪያ ጊዜ 200,000 ብር ለባጃጅ ሲጠይቅሽ አይ ስመጣ ይደርሳል፣ ስመጣ አብረን እንሰራለን ብለሽ ስትመልሽለት አጣዋለሁ ብለሽ አልፈራሽም? እንዴት እንደዚህ ቆራጥ ልትሆኝ ቻልሽ? 200,000 ብሩን no ስመጣ አብረን ነው የምንሰራበት በማለቴ ባሌን አጣዋለሁ የሚል ፍራቻ አላደረብሽም?
እውነት ለመናገር እንደዛ ሲጠይቀኝ ባጣውም አይገርመኝም ነበር። ምክንያቱም ያደረገው በመሀል ነገር ስለነበረ ምንም እንትን አይለኝም። ባጣውም አይገርመኝም። ምክንያቱም በመሀል ያደረገው ነገር አለ።
Okay፣ ምንም ነገር ባያደርግ ራሱ ወንድ ልጅ ባል ብር ጠይቆ ብር አልሰጥም ስላልሽው ከሄደ ይሂድ ይሂድ።
በጭራሽ ባያደርግ ራሱ በጭራሽ 200 ብር አንስቼ አልሰጠውም አብረን እስካልኖርን ድረስ።
ጀግና። በቃ ይሄ ነው የሁሉም ሴቶች አቋም ሊሆን የሚገባው ይሄ ነው። ባልሽ ብር ጠይቆሽ ስላልሰጠሽው የሚፈታሽ ከሆነ ይፍታሽ፣ ይፍታሽ። ብር ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። አንቺ በብር አታቆዩ ባልሽን። ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። ይኸው ይችን ጀግና ተመልከቺ። 200,000 ብር ጠየቀ ለመጀመሪያ ጊዜ። Interview ን አሁን ሙሉን ነው ቁጭ ብለን ያየነው እኔና ህዝቡ።
እያየኋቸው ነበር።
የምፈልገው ነገር ማለት እያየሽን ነበረ።
አዎ።
Okay። አንድ እንድታቂ የምፈልገው ነገር አንቺ ጀግና ነሽ፣ ለራስሽ ነው የቆምሽው። ማንም ሰው በሃይማኖት በገለመሌ በተለያየ ነገር ሊያስፈራራሽ ቢሞክር like ራስሽን እንድትጠይ ወይ ጥፋተኝነት እንዲሰማሽ ለማድረግ ቢሞክር እንዳትሰሚ እሺ።
እሺ፣ አልሰማም።
አንቺ ትክክለኛ ውሳኔ ነው የወሰንሽው፣ ራስሽን ነው የመረጥሽው። ገባሽ? ወንድ ልጅ አባወራ ነው፣ የቤት ራስ ነው። እሱ ነው ሰርቶ ገንዘብ ለሴቷ ማምጣት ያለበት።
ትክክል። እኔም እንደዛ ነው የማስበው።
ጎበዝ። ለመጀመሪያ እሱ ለመጀመሪያ ጊዜ 200,000 ብር ባጃጅ መግዣ ጠየቀሽ። አይ እኔ ስመጣ ነው ገንዘብ አልልክልህም። ብዙ ሰዎች በጣም የወደድኩልሽ ነገር ደግሞ እሱ ሲናገር የሰማሁት በግልጽ ነው የምትናገሪው like sorry። በጣም ብዙ ሰዎች ለባሎቻቸው ባጃጅ መግዣ ልከው ለተለያየ ነገር ልከው ተከድተዋል። ስለዚህ እኔ እናንተ መሀል እንዲህ ነገር እንዲፈጠር ስለማልፈልግ እኔ ብር አልልክልህም፣ ስመጣ ነው አብረን የምንሰራበት ብለሽ በግልጽ መመለስሽ በጣም ደስ
ነግሬዋለሁ። በግልጽ ነው የነገርኩት። በግልጽ ነው የነገርኩት። እንደዛ ስለው በቃ አበደ። በጣም ነው የተሳደበው፣ መጥፎ መጥፎ ስድብ።
ይገርማል፣ ይገርማል። እና አንቺ
እኔ ላስረዳ የምፈልገው ሀቡዬ እንትን ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ።
ብር ካልሰጠሽኝ አታስፈልጊም፣ ያንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
እሺ ማስረጃው ግን ወደ ሌላ ስልክ forward ተደርጎ ተቀምጧል እንዳይጠፋ።
Screenshot አድርጌ ይዤዋለሁ። Screenshot ይዤ አድርጌዋለሁ።
ጎበዝ። እሺ ጎበዝ። እና ታዲያ ስለዚህ አንቺ አይደለሽ ጠየቅሽው?
ፍቺ እዛ እዚህ እያለሁኝ እሱ ነው ፍቺ የፈለገው። ካልመጣሽ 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 ነይና ከህይወቴ ውጭልኝ፣ እኔ ሌላ ህይወት መስረት እፈልጋለሁ፣ ከህይወቴ ውጭልኝ ነበር የሚለው። ከዛ ሄድኩና ደወልኩለትና ያው መጥቻለሁ፣ እንደ ፍላጎትህ ፍቺውን እንጨርስ አልኩት። ደወልኩለትና እሺ ነው ያለው በሰዓቱ። በኋላ ነው እንትን ያለው፣ መፍታት አልፈልግም ምናምን ያለው በኋላ ነው እንጂ በጣም ለብዙ ጊዜ ነይና ፍቺ ነበር ሲል የነበረ።
ይገርማል። ግን እኮ እሷ ናት ፍቺ የጠየቀችው። እኔ የመጣሁትኝ ተፋትቼ ለመሄድ ነው።
ሁሉም ማስረጃ አለኝ። ሁሉም ማስረጃ አለኝ። እኔ ከህይወቴ ውጭልኝ አታስፈልግም ያለው ሁሉም ማስረጃ አለኝ። እሱ ነው ፍቺ የፈለገው። እና ገንዘብ አሁን አብዛኛው አሁን ሚዲያ ላይ ሲወጣ አሁን አብዛኛው ሰው እንዴት ሚስቱ አይደለችም ወይ እንዴት ገንዘብ አሰጠውም ይላሉ። እኔ ማድረግ ባለብኝ ሰዓት አደርግለት ነበር። ማድረግ ባለብኝ ሰዓት አድርጌለታለሁ። እንደ ባል እንደ ሚስት አድርጌለታለሁ። ከአቅሜ በላይ ሲሆን ነው እምቢ አልሰጥም ያልኩት። ከአቅሜ በላይ ሲሆን ቸገረኝም ሲል መስራት አለብህ፣ እንዴት ቁጭ ብለህ ቸገረኝ ትላለህ? ይሄኛው ባያዋጣህ ፋብሪካ ተቀጥረህ እንደ ድሮ ስራ ነው የምለው ስለው የነበረው። ይሄኛው እንትኑ ክረምት ላይ ጭቃ ከሆነ ስለ መኪና መታጠብ ካልተቻለ ፋብሪካ ተቀጥረህ ስራ ነበር የምለው። እሱ ደግሞ ያንን አይፈልግም። ቁጭ ብሎ እኔ ስልክለት ክረምቱን ማሳለፍ ነበር የሚፈልገው። እኔ ደግሞ ያንን አልፈልግም። እንዴት እንለወጣለን? እንደዛ ከሆነ አንድ እኔ ብቻ ሆነን መለወጥ አንችልም። እና ቤተሰብ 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 የሚለው በቃ ለምን ቤተሰቦቼንም ለምን ጠምዶ እንደዚህ እንደያዘ አላውቅም። ቤተሰቦቼ ምንም በዚህ ነገር እኛ አያገባንም ነው ያሉት። ወንድሞቼንም ወንድሞቿ ወንድሞቿ ይላል። ምንም እነሱ ምንም በእኔ ህይወት እነሱ ምንም አያገባቸውም። እኔ ነኝ የኔን ህይወት የማውቀው የምመራው እኔ እንጂ ቤተሰቦቼ ወንድሞቼ አይደሉም። ከወንድሞቼ ጋር ምንም አይገናኝም። ምክንያት ሲፈልግ ነው ወንድሞቿ መክረዋት ምን ብለዋት፣ እኔ ማንም አይመክረኝም። ከሚያደርገኝ አንጻር ነው እንድወስን ያደረገኝ።
Okay ታሪኩን ግን ይኸውልሽ ቅድም ጀምረሽልን ስለተዋወቃችሁ ጀምረሽ ከዛ በኋላ መሀል ላይ እኔ ጥያቄ ያቋረጥኩሽ እና እሷ ትቀጥልልን አንቺ አታቋርጫት አሉኝ comment ላይ እና ለዛ ነው ዝም ያልኩት።
አይ አንቺ እንደውም እንደዚህ ብትጠይቅኝ እንደውም አሪፍ ነው፣ ተሳስቼ ወደ ሌላ ነገር ውስጥ እንዳልገባ።
Okay እሺ፣ አንድ ጊዜ account number ሽን ትልኪልኛለሽ፣ እዚሁ transfer ላርግልሽ ገንዘቡን። ኢትዮጵያ ንግድ ባንክ account ሽን ታውቂዋለሽ በቃልሽ?
በቃሌ አላውቀውም ሀቡዬ።
እሺ ይህና ንገሪኝ ወይ ቁጥርሽን ስጭኝና ዋትሳፕ ላይ ላኪልኝ። እንዴት ነው የምትልኪልኝ ቁጥርሽን?
ሚስጋ አለ ቁጥሬ።
አቡዬ እኔ ልክልሻለሁ።
አሁን ላኪልኝ። አሁን እዚሁ transfer አድርጌ ማሳየት ስለምፈልግ ያቆምሽው ታሪኩን ተዋውቃችሁ በዘመድ በስልክ ተዋውቃችሁ በቤተሰብ ስለሆነ የተዋውቃችሁ አንቺን ቦታ ሰተሽ አክብረሽ ስታወሩ ቆያችሁና ከዛ ወደ ኢትዮጵያ መጣሽ።
አዎ።
3 ዓመት
2 ዓመት።
በፍቅረኝነት 3 ዓመት በስልክ አወራችሁ። ከዛ ወደ ኢትዮጵያ መጣሽ። ከሱ ጋር ጀምሪ።
3 ዓመት አይሞላን፣ ሁለት ከምናምን ነው። ምክንያቱም 2 ዓመት ሊሞላኝ ሲል ነው እኔ እና እሱ የተዋወቅነው። በአራተኛ ዓመቴ ነው የመጣው። ስለዚህ 2 ዓመት ከምናምን አይሆንም።
አዎ ይሆናል። 2 ዓመት ከምናምን። አዎ።
አዎ፣ 3 ዓመት አይሞላም።
እሺ።
እና መጣሁኝ እንትናል በአካል ተገናኘን። ከዛ በቃ ቀጥታ ከአንድ ወር ከምናምን በኋላ ሰርግ ነው። በቃ ሰርግ ያደረግን ተጋባን። ሳስበው የእሱ ገቢውና የኑሮ ውድነት አይገናኝም። እኔ አንደኛ ድግስ ምናምን ተደግሶ ምናምን ብሩ የቀረው ትንሽ ብር ነው።
እሱ አሁን ቤተሰቦቿ አጥፍተውባታል ጭምጭምታ አለ ምናምን ይላል። 5 ሳንቲም እኔ ቤተሰቦቼ አልነኩብኝም። በ10 ጣቴ ለቤተሰቦቼ ፈርማለሁ። እኔ ለወንድሞቼም ቢሆን አንዳቸውም የኔን ሳንቲም አልነኩም፣ አንዳቸውም። እና ሰርግ ምናምንም ስንደግስም ወጪ አውጥቻለሁ። እሱም የተወሰነ አውጥቷል፣ እኔም አውጥቻለሁ። ግን በይበልጥ ያደረኩት እኔ ነኝ። ቢጸጽተኝም አሁን ላይ ግን ያኔ እንደዚህ ብዙ እውቀት ምናምን እንደዚህ አልነበረኝም። አሁን ነው እንትን
ልኬልሻለሁ ሀቡ፣ check አድርጊ።
እሺ።
እና
ቃል ኪዳን ቀጥይ ማለት እየሰማንሽ ነው።
ወይ እና ሁሉም ሰርጉ ነገር ተደገሰ አለቀና ከዚህ ሰዎቹ ትኬት ይዤ ነበር የመጣሁት። ትኬት ይዤ ሄድኩ፣ ግን 100% ተመልሼ እመጣለሁ ብዬ አልነበረም በሰዓቱ። ቢያንስ በእጄ ላይ የያዘው ተመልሶ ወደዚህ መምጣት chance አልነበረኝም ትኬቱ ባይቆረጥልኝ ኖሮ። ምክንያቱም እዚህ ሀገር ዝግ ነው፣ ክፍት አልነበረም፣ ዝግ ነው። በማንኛውም ሰዓት ትኬት ቆርጬ መምጣት አልችልም ግዴታ። እነሱ ሴትየዋ ደግሞ በሰዓቱ ትኬት ተመልሼ እመጣለሁ ስላት ነው የላከችኝ እንጂ አትሄጂም ነበር የምትለኝ። ሁልጊዜ ጸባችን አትሄጂም ትለኛለች። ይሄን ያህል ጊዜ ቆይ፣ ይሄን ያህል ጊዜ ቆይ ትለኛለች። በመጨረሻ በቃ ትኬት ቁረጭልኝና ተመልሼ እመጣለሁ አልኳት። እሺ አለችኝ። ትኬት ቆረጠችልኝ፣ ሄድኩኝ። ተመልሼ ስመጣ እዛ እያለሁኝ የተጋባን ሳስበው በጣም ከባድ ነው። እንደምመለስ ውስጤ ነገረኝ። እንደምመለስ ውስጤ በቃ መመለስ አለብኝ አልኩ። ምክንያቱም እዛ ብሆን አንደኛ አላማዬን ሳላሳካ እንትን ማለቴ ይጸጽተኛል። ስለዚህ ልሂድ አልኩት።
አላማሽ ምን ነበር?
እኔ አላማዬ ከሀገር ስወጣ ቤተሰቦችን ረድቼ ከዛ የራሴ ቤት ሰርቼ ወደ ሀገሬ መግባት ነው። በቃ ምኞቴ እሱ ብቻ ነው። ተከራይቼ መኖር በቃ በጭራሽ አልመኝም። የራሴን ቤት ሰርቼ መግባት ነበር ምኞቴ። እና ቢያንስ ቤቱን ሰርተን ባንጨርስ እንኳን ቢያንስ 2 አመት ሰርቼ ቢያንስ ቦታ እንደራጅና በ2 አመቱ ደሞዝ ቢያንስ እንትን እንላለን፣ እየሰራንበት እየቆጠብን ቤቱን እንሰራለን ብለን ከእሱ ጋር ተመካከርን። እሺ አለኝ። ለመጀመሪያ ጊዜ ግን አትሄጂም ብሎ ነበር። በኋላ አሰበውና ሂጂ አለ። ሂጂ በቃ አለ።
እሺ።
ከዛ ስሄድ ግን እዛ እያለሁኝ ግን በመሀል የረሳሁት ነገር ይህን 200,000 ብር እዛ እያለሁ ነው ያነሳው። ኢትዮጵያ እያለሁ ነው ያነሳው። ገና ወደዚህ ሳንመጣ ነው። 200,000 ብር ስጭኝ፣ 200,000 ባጃጅ ነው እንጂ ባጃጅ ልግዛ ብር ስጭኝ አለ። ብሩን ስጭኝና ባጃጅ ልግዛ አንቺ ሂጂ አለ። በፍጹም እንደዛ አይሆንም፣ አብረን ሳንኖር ባጃጅ አይገዛም አልኩት። በጣም ተከራከረኝ። በጭራሽ በቃ በጭራሽ ስለው እኔ ቁርጥ አድርጌ ስወስንበት በቃ ትንሽ ብር ስጭኝና ሂጂ አለ። እኔ መሄድ ስለምፈልግ 20,000 ብር እዚህ ከመጣሁኝ በኋላ ከአንድ ወር በኋላ 20,000 ብር ሰጠሁት ማለት ነው። አንድ ወሩ ሙሉ እዚህ እያለሁ አላስቀምጥ ነው ያለኝ። አንቺ ከሃዲ፣ አንቺ ከሃዲ ከዳሽኝ አይደል እዛ ሄደሽ እዛ ከሄድኩ በኋላ እሰጥሃለሁ ብለሽ ይለኛል ማለት ነው። አንቺ ከሃዲ ይለኛል። በጣም እያናደደኝ እያናደደኝ መጣ። ገና በአንድ ወር ወደዚህ ከተመለስኩ ገና በአንድ ወር ውስጥ አንቺ ከሃዲ ለምን አላክሽልኝም ብሩን እሰጥሃለሁ ብለሽኛል። ያችን ለዛች 20,000 ብር። ከዛ እኔም ከሱ ጋር ከምጨቃጨቅ አልኩና ያንን 20,000 ብር ሰጠሁት ማለት ነው። ያንን 20,000 ብር ከሰጠሁት በኋላ ተመስገን አንድ ሁለት ወር እርፍ አልኩኝ። ከዛ አሁንም ዋይፋይን ግዢልኝ አለ። አንቺን ማውራበት ዋይፋይን ያስፈልገኛል፣ data ስሞላ በደቂቃ ነው የሚያልቀው አለ። እሺ አልኩና ዋይፋይ እንዲገዛ 10,000 ብር ላኩለት። በዛን ሰዓት ክረምት ነበረ። 6,000 ብር ነበር በዛኔ ለአንድ አመት 6,000 ብር ነበር ዋይፋይ ነው። 6,000 ብር ገዛ 4,000 ብር ይተርፈዋል። ያን 6,000 ያን 10,000 ብር ልኬለት አሁንም ትንሽ ቆየና እንደዚሁ ብር ጠየቀኝ። ምን ላደርግ ነው ያለኝ ሆነ ብቻ ይሁን ምን ላደርግ እንደው እንጃ ብር ጠየቀኝ።
ቃል ኪዳን ትንሽ ድምፅሽን ከፍ አድርጊ ማሬ፣ ድምፅሽ ቀዘቀዘ። ትንሽ ከፍ አድርጊ።
እሺ፣ አሁንስ?
አሁን ይሰማል።
እና አሁንም ትንሽ ቆይቶ ድጋሚ ነው ብር የጠየቀኝ። ድጋሚ ብር ጠየቀኝ። ያንን 10,000 ብር ልኬለት እኔ አንድ ወር እራሱ አልሞላውም እንዴ አሁን አይደል እንዴ የላኩልህ 10,000 ብር፣ እንዴ ከየት አመጣለሁ እንዴ? እኔ እንዴ ምን አይነት ስራ የምሰራ መስሎ ነው? ቆይ አረብ ሀገር እኮ ነው የምሰራው፣ በወር እኮ ነው የሚከፈለኝ። እንዴት ነው የምታስበው አልኩት። ከዛ በዚህም በቃ እንደዚሁ ይሳደባል፣ ምን ይላል፣ ይሳደባል፣ ምን ይላል። እታገሰዋለሁ። በጣም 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 ነው የታገስኩት። እኔ ለምንድን ነው እንደዚህ የምታገሰው? በአንድ ጊዜ እንደዚህ መወሰን አልፈለግኩኝም። በጣም ታግሼዋለሁ። ለብዙ ጊዜ ነው የታገስኩት ከሚገባው በላይ። ከዛ በመሀል ምን አደረገ? እንደዚህ ማታ 3 ሰዓት ላይ ምናምን መጠጥ በጣም ነው የሚጠጣው። ማታ 3 ሰዓት ቀኑን ሙሉ ሳያወራኝ ውሎ ማታ 3 ሰዓት ሁለት የሴት ፎቶ ላከልኝ። ሁለት ሴቶች ኬክ እየበሉ ፎቶ ላከልኝ። ማታ 3 ሰዓት ነው። ከዛ ምንድነው ምንድን ናቸው አልኩት። እኔ ተናድጄ አይደለም የጠየኩት፣ ወይ ቤተሰብ ወይ ምን ይሆናሉ ብዬ ነው። ምንድነው የላክልኝ አልኩት። ከዛ መልሶ ምንድነው በ text ነው ይሄ እንደሚፈጠር ማሰብ ነበረብሽ ለገንዘብ ብለሽ ከመሄድሽ በፊት አለኝ። ገባሽ?
አዎ፣ ማለት እነዚህ
እንደሚፈጠር ማሰብ ነበረብሽ።
ሊያስቀናሽ እንድትቀኝ ፈልጎ ከሌላ ሴት ጋር ነኝ አይነት ነገር ነው አይደል?
አዎ፣ እንደዛ ነገር ማሰብ ነበረብሽ አለኝ። እንዴ!
ታዲያ ግን ሁለት ሴት እሱ ብቻውን ሆኖ እንዴት ሁለት ሴት ማለት አንድ ሴት ቢልክልሽ at least ያሳምናል።
አይደለም፣ ሴቶች እኮ ሲጀመር ሴቶች እኮ እንደ ኬክ እየበሉ እኮ ነው ወይ ወይኔ እንጃ እንዴት እንደሆነ አላውቅም። እነሱን እኮ አግኝታቸዋል ብዬ ሳይሆን የእሱ አመላለስ ነው እኔ ያናደደኝ። ልጆች እኮ ዝም ብለው ነገር ናቸው፣ ኬክ እየበሉ ምናምን ነው። እኔ የሆነ ቪዲዮ ነገር ነው፣ ገባሽ? ከዛ እንደ ማሰብ ነበረብሽ ለገንዘብ ብለሽ ከመሄድሽ በፊት አለኝ። እንዴ ጭራሽ እንደዚህም አልኩኝ። ከዛ በዚህ ለብዙ ጊዜ እንደ አኮረፍኩት፣ block አድርጌው ምናምን በቃ block አደረኩት አንድ 3 ወር ምናምን። ከዛ መልሶ አስታረቁን፣ ጓደኞቻችን ምናምን ሆኑና አስታረቁን። እንትን አለ፣ እንደዚህ ለማለት ፈልጌ አይደለም፣ በሰዓቱ የመለስሽልኝ መልስ አናዶኝ ነው አለ። እሱ ግን ጠጥቶ ስለነበረ ምንም አይታወቀውም፣ የሚናገረው የሚለውንም አያውቀውም። ከዛ እንደዚሁ የጠጣና ሙልጭ አድርጎ ይሰድበኝና ስድቡን ታየው፣ የሚሳደበውን ስድብ ጠዋት ጠዋት ተነስቶ ወደ ራሱ ሲመለስ ያላየሁት መስሎት ይደልተዋል። ያንን ማለት ነው። እኔ እኮ አይቼዋለሁ፣ አንብቤዋለሁ።
ማታ ማታ በስካር መንፈስ ሙልጭ አድርጎ ይሰድብሽና ጠዋት አንቺ ያላየሽው
አዎ፣ በገንዘብ የተነሳ ሙልጭ አድርጎ ነው የሚሰድበኝ። አንቺ ከሃዲ፣ አንቺ ከሃዲ ይለኛል። በቃ አንቺ ከሃዲ። ስድቡን እኔ አሁን ስድቡን ብሳደብ መልሼ ራሴ እንደምሰድበው ነው የምቆጥረው።
አዎ፣ እንዳትይ ስድቡን። ሲጀመር interview ላይም ክህደት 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 ይላል ደጋግሞ፣ like አንቺ ቀድመሽ እንደካድሽ።
እና እንደዛ እያደረገ እና አስታረቁን። ታርቀን እኔ እንጃ 2 ወር እራሱ አልቆየንም። መልሶ ብር ጠየቀኝ፣ የባጃጁን ብር ጠየቀኝ። ባጃጅ ልግዛ ይህን ነገር አድርጎኝ እኔ ጭንቅላቴ ውስጥ ይሄ ነገር እያሰበ ድጋሚ ባጃጅ ስጭኝ አለ። ምክንያቱም እዚህ ብዙ ስራ የለም፣ ባጃጅ ስጭኝና ለባጃጅ የሚሆን 200,000 ብር ስጭኝ፣ 50,000 ብር እኔ ከሰው እፈልጋለሁ፣ 250,000 ብር ነው እሱን ገዝቼ ለስራ ላይ እኔ እንደዛ አልሰጥህም አልኩት። ብዙ ሰዎች እንደዚህ እያደረጉ ስለሚከዱ እኔም እንደሱ መሆን ስለማልፈልግ ስመጣ አብረን እንሰራለን፣ አሁን አልገዛልህም አልኩት። በዛ ተናደደ። በጣም በጣም ሰደበኝ ሰደበኝ። እሱ እኔ የሰደብኩትን አንድ text ካወጣ እኔ እሸልመዋለሁ። እኔ አንድ ስድብ ሰድቤው አላውቅም። ሲሰድበኝ እንኳን ስድብ አልሰድበውም፣ መልሼ አልሰድበውም ነበር።
ምንድን ነው የምትመልሸው አንቺ እሱ ሲሰድብሽ?
Block ነው የማደርገው።
Okay እሺ። 8 ወር አሁን አንቺ ያልሽው 3 ወር ነው፣ እሱ ደግሞ 8 ወር ነው የተዘጋጋ ነው ያለው።
እሱንማ ልነግርሽ ነው። ይሄ ባጃጅ ከጠየቀኝ በኋላ ነው።
አዎ፣ እሱ ጋር ነው ያለ ነው። እሺ፣ የባጃጁ ጋር ነው።
አዎ፣ ባጃጅ ጠይቆኝ አልሰጥህም ስለው በዚህ ሰደበኝ። በዚህ ድጋሚ አስታረቁን። በዚህም ማለት ነው በቤተሰብ ተመከረና ድጋሚ አስታረቁን። ሶስት ጊዜ ነው ያስመከርኩት እኔ ሶስት ጊዜ በቤተሰብ፣ በጓደኛ፣ በዘመድ ሶስት ጊዜ በራሱ ዘመድ ተመከረ ተመከረ። በቃ እሱ መጠጥ ይጠጣል፣ ማታ መጥቶ ስድብ ነው። መጠጥ ይጠጣል፣ ማታ መጥቶ ስድብ ነው። ገንዘብ ካልሰጠሽ ነው የሚለው። እኔ ደግሞ እንዴት አላማ ከሌለው ሰው ጋር እንዴት እስከ መቼ እኖራለሁ? እኔ በመሀል በቃ ጭንቅላቴ መታመም ጀመረ ከሚያደርገው ነገር ጭንቅላቴን እያሳመመ መጣ። እዚህ ስራ ልስራ ወይስ ማታ እሱ ምን ይሰድበኛል ብዬ ላስብ። መጨረሻ ላይ በቃ መጨረሻ ላይ እንደዚህ ልንጣላ የቻልነው እንደዚህ አለኝ። መጨረሻ ላይ block ላረገው የተነሳሁት የራሱ ዘመዶች፣ የኔ ዘመዶች አይደሉም፣ የራሱ ዘመዶች አንደኛዋ መታ ከሱ ዘመድ ጋር ሳይት እሱ ዘመድ መሆኑን አያውቅም። ከእሷ ጋራ በስልክ ሲያወሩ ሊገናኙ ሁላ ሲሉ ዘመድ ናቸው ተብሎ ተትተው ይሄን ሲነገረኝ በቃ ቆረጠልኝ። Block አደረኩት ይሄን ስሰማ።
ከሌላ ዘመዱ እዛ ያለችው interview ላይም ተናግሯል።
አዎ፣ የእሱ ነው። እኔ ዘመዶቹን አንስቼ ሌላ እንትን አልፈልግም ግን
አዎ፣ አይ ዘመዱ አይደለችም።
ዘመዱ ናት ልጅቷ፣ የእሷ እህት ዘመዱ ናት። ከእሷ እህት ጋር እህትየዋ እሱን ታውቀዋለች፣ የእሷ እህት ደግሞ አታውቀውም ነበርና ከእሷ ጋር በአካል ሊገናኙ ሲሉ በመሀል ሰው አቋርጧቸው ነው። ይህንን ስሰማ block አደረኩት።
ታዲያ ለሁለተኛ ጊዜ ከባጃጁ በኋላስ ገንዘብ ቸግሮኛል ብሎ መጥቶ የጠየቀሽስ መቼ ነው ታዲያ?
እሱንማ እንደ ክረምት አካባቢ ነው ባጃጅ ከመጠየቁ ይሄን
እሱን ታሪክ ዘለልሽው ማለት ነው።
አዎ፣ ይሄን ታሪክ ዘልዬዋለሁ። ድጋሚ እንደዚህ ክረምት ላይ ብር ጠየቀኝና
No፣ ከባጃጁ በኋላ ይኸውልሽ፣ ከባጃጁ በኋላ ተጣልታችሁ ማን አስታረቃችሁ? የባጃጁን ብር 200,000 ብር አልሰጥም ስትዩ ማን አስታረቃችሁ?
አዎ፣ ይሄን በባጃጁ ስንጣላ ሰው ነው ያስታረቀኝ። ይሄኛው ግን ራሳችን የታረቅነው። አልሰጥህም፣ ለምን አንተ አትሰራም? ምን ለምን አውርቻለሁ እኮ ቅድም አልሰማሽኝ ይሆናል እንጂ እንደውም ይሄ መኪና ምናምን መስራት ባትችል እንኳን ክረምት ከሆነ ለምን እንደ በፊቱ ተቀጥረህ እንትን አትሰራም ብዬ አልኩት።
እኮ ቅደም ተከተሉን ስላዘበራረቅሽ ነው።
ለምን እንደዚህ
እኔ በቅደም ተከተል ነው የሚገባው።
Okay፣ አዎ አዘበራርቄው ነው በመሀል። እና ለምን ፋብሪካ ለምን የስራ ፍላጎት አይኖርም? እንዴት እንለወጣለን? እንደዛ እንደዚህ ከሆነ እኔ አልችልም። እንዴ ለምንድን ነው እኔ ለአንተ የምልክልህ? ጭራሽ ለምትበላው ለምትጠጣው እንዴት እልክልሃለሁ? እንዴ መስራት አለብህ አልኩት። እኔ ገንዘብ ሰጥቼው የሚያውለው መጠጥ ላይ ከሆነ እንዴት ነው የምንኖረው ታዲያ? ስለዚህ ስራ የሚውል ከሆነ ደግሞ መጠጥ አይጠጣም። ገባሽ? ቢጠጣ እንኳን ያን ያህል አይሆንም፣ ይደክማል፣ ወደ ቤቱ ይገባል። እቤት ቁጭ ብሎ ግን መጠጥ የሚጠጣ ከሆነ እንዴት መለወጥ ይቻላል?
እሱ ስራ አይሰራም እንዴ? የባጃጅ ሹፌር ነኝ ያለው ውሸት ነው እንዴ? Interview ላይ ስራ አይሰራም እንዴ?
ሹፌር እኮ አይደለም፣ መኪና እንትን ላባጆ ነው፣ መኪና ማጠብ ነው።
መኪና አጣቢ ነው።
አዎ። እና አልክልህም እንዳልቸገረው እኮ አውቃለሁ። እኔንም መናቆሪያ ፈልጎ ነው እንጂ እኮ እንዳልቸገረው እኮ አውቃለሁ። በእርግጠኝነት ይኖረዋል። ምክንያቱም በጋውን ሙሉ ሲሰራ ነው የሚኖረው። በቤት ኪራይ አልነበረም በሰዓቱ። ቤት ኪራይ ተጋብተን እንደመጣ በሶስተኛ ወሩ ከቤት ኪራይ ወጥቶ የራሱ ቤት ነው የሚኖረው። የራሱ ቤት ስልሽ ዝም ብሎ እዛው ስራ ቦታ ቆርቆሮ ምናምን በቆርቆሮ ሰርቶ እዛ ውስጥ ነው የሚኖሩት። እኔ ወደዚህ ስመጣ ማለት ነው ቤት ኪራይ የለበት። ስለዚህ በበጋ የሚሰራው ክረምት ስራ ካልሰራ ለክረምቱ ማስቀመጥ አለበት። ስለዚህ አልክልህም አልኩት። እንዴት አንድ እኔ ልጅ ጥዬብህ አልመጣሁ፣ በመሀላችን ልጅ የለ፣ እንዴት ለራስህ ታንሳለህ? እንዴት ለራስህ አትሆንም? እኔ በግልጽ ነበር የምነግረው። እሱ ደግሞ እንዴት እንደዚህ ትይኛለሽ? አንቺ ተሻለ ሀገር እኮ ነው ያለሽ፣ በምን ነው የሚለው።
አንቺ የተሻለ ህይወት ነው የምትኖሪው ይልሻል።
አዎ አንቺ የተሻለ ሀገር ነው ያለሽው፣ የተሻለ ኑሮ ነው የምትበይው፣ የተሻለ ኑሮ ነው የምትኖሪው፣ የተሻለ ምግብ ነው የምትበይው ይለኛል። እኔ በሰዓቱ በቃ አልክልህም አልኩት። በዛ ሰዓትም እዛ ሰዓትም እንደዚህ ተጣላ፣ ተሰደበ። ይሄንን በራሳችን ታረቅን።
እንደገና ራሱ መጥቶ ይቅርታ አለኝ። ይቅርታ እንደውም ከአሁን በኋላ እንድልክልኝ አልፈልግም ሁላ ብሎ መልሶ ግን እዛው ነው።
ከዛን መጨረሻ ላይ block የተደራረጋችሁት በምን ምክንያት ነው? 8 ወር block የተደራረጋችሁት?
8 ወር block የተደራረግ ነው። በመጨረሻ ከሁሉም ላይ block ያደረኩት የዚህን አሁን ቀደም ጋር ሆነና በመሀል ምን አረገ መሰለሽ? መስከረም ላይ የዛሬ 2 ዓመት፣ የዛሬ ዓመት ነው መሰለኝ፣ መስከረም ላይ የዛሬ ዓመት ሊሆነን ነው በስልክ ማውራት ራሱ ከተሆነ የዛሬ ዓመት እንደዚህ መስከረም ላይ አጎቱ ሞተው እንደዛ እንደዛሬ ሞተው እኔ በማግስቱ ነበር የሰማሁት አጎቱ መሞታቸውን። ከዛ ጠዋት ደወልኩለትና ላጽናናው ስደውልለት ተይኝ አጨቅጭቅኝ ሴትዮ፣ እኔ ሀዘኔን ልወጣበት ያንቺን ማጽናናት አልፈልግም ማለት። ኧረ እባክህ አልኩት። ከዛ እሺ ዝም አልኩና ከሰዓት መልስ በማግስቱ ምን አለ? በማግስቱ ደግሞ መጥቶ ምን አለኝ? አንቺን ብሎ ሚስት ደግሞ አንቺን ብሎ ሚስት፣ አባቴ ሲሞት ብር አልሰጠሽኝ፣ አጎቴ ሲሞት ብር አልሰጠሽኝ የማጽናኛ፣ አንቺን ብሎ ሚስት አታስፈልግኝም ብሎ ሞልጭ አድርጎ ሰደበኝ። ስድቡ ስድብ እንዳይመስልሽ።
ጉድ ሰውዬ! ሚስት ሚስት የምትባለው ለካ ብር ስትሰጥ ነው።
አዎ፣ የእሱ አስተሳሰብ እንደዛ ነው። ጓደኞች ሚስትህ አረ ውጭ እኮ ነው ያለችው፣ አንተማ እድለኛ ነህ፣ እንዴት ነው ትልክልሃለች ይሉኛል። አንቺ ግን 5 ሳንቲም አልክልኝም፣ እንደ ያንቺን እንትን እንደዚህ እንደማልክልኝ ቢያውቁማ ምን እንደሚሉ። አንተ ለምን ራስህን ከሰው ጋር ታወዳድራለህ? አንተ ለምን ከሰው ጋር ታወዳድራለህ ህይወትህን? እኛ የምንኖረው እኛ ነን። ለምንድን ነው ለሰው ሲጀመር ለምን ስታወራለህ? ላከችልኝ አላከችልኝ ብለህ ብዬ ብዙ ጊዜ መክረዋለሁ። ብዙ ጊዜ ተው ብዬዋለሁ። ብዙ ጊዜ ምን አይሰማም እሱ። መጠጥ ሲጠጣ ተመልሶ እዛው ነው።
Interview ላይ እኮ መጠጥ ትጠጣለህ ወይ ተብሎ ሲጠየቅ ከስንት አንዴ ያለ በበዓላት አለ።
እኔ ራሱ መጠጥ እንደሚጠጣ ያወቅኩት ፍቅረኛሞች እያለን ምንም አይነት ነገር መጠጥ እንደማይጠጣ ነበር የነገረኝ። እዛ ከሄድኩ በኋላ ከተጋባን በኋላ ነው መጠጥ እንደሚጠጣ ያወቅኩት። እኔም
ግን በቀን በቀን ነው የሚጠጣው።
እንዴ ካገኘ አረቄ ከሰጠሽው በቃ ዝም ብሎ መጠጣት ነው።
Interview ላይ ከተገኘ ድራፍትም ያለው የተገኘው ብሏል። የተገኘው ደግሞ ሲጠጣ ወደኋላ። እሺ፣ ስለዚህ 8 ወር block የተደራረጋችሁት በምን ምክንያት ነው ማለት ነው?
ሁሉንም
ከሁሉ ነገር ላይ አንቺ block ያደረግሽው ከፌስቡክ ከሁሉ ነገር ላይ block አድርጋኛለች ያለው ምን?
መጨረሻ ላይ ከፌስቡክ ላይ ከሁሉም ላይ block አድርጌው፣ ከኢሞ ላይ፣ ከቴሌግራም ላይ፣ ከዋትሳፕ ላይ፣ ከሁሉም ላይ block አድርጌው ፌስቡክን አልቦለኩትም ነበር። ፌስቡክን እስከ መጨረሻ እስከ ጥር ድረስ ፌስቡክ እንትን አላልኩትም ነበር። ፌስቡክን block አላልኩትም ነበር። መጨረሻ ላይ ፌስቡክን block ያደረኩት ከራሱ ዘመድ ጋር እንትን እንደሚል ስሰማ ከፌስቡክ block አደረኩት።
Okay፣ እሺ፣ እየሰማንሽ ነው።
እና ሌላ ምን የምጠይቅኝ እንዳወራ ሌላ ነገር እንዳላወራ።
Okay፣ አንቺ ያው አወራራችሁበትም እኔ እኮ አሁን እነሱ አልተረዱኝም። እነሱ comment ላይ ታውቂያለሽ፣ ቃል ኪዳን፣ እነሱ comment ላይ ኧረ ራሷ ታውራበት ይሉኛል። እኔ አንቺ ዝም ስትይ እየጨነቀኝ ነው እኔ ማገዝሽ ምጠይቅሽ ማለት ነው።
የ social media ሰው አይደለሁም። እኔ በህይወቴ ቤተሰቦቼ በ social media አንታወቅም ጭራሽ። እሱ ነው እንደዚህ social media እንደወጣ ያደረገኝ።
አዎ በሚዲያ፣ አዎ፣ በጣም ጥሩ። በሚዲያ ላይ ነው ማዋረድሽ ብሎ ሲልሽ ምን አልሽው?
አዎ፣ ሚዲያ ላይ አዋርድሻለሁ። አዎ፣ ከመጀመሪያው አሁን እኔ አወራሩን ስላልቻልኩበት ነው እንጂ እዛ ከሄድኩ በኋላ አሁን ጨርሼ ስሄድ ልንፋታ ስሄድ እንደዛ ተዘጋ block አድርጌዋለሁ። ከፌስቡክም block አድርጌዋለሁ። ዝም ብዬው ነው የሄድኩት፣ ላልነገርኩትም። ምክንያቱም ተጣልተናል። ጸጥ ብዬው ሄድኩና ደወልኩለትና እንገናኝ እንትን አልኩት። እንገናኝ ተሳስቼ ነው። ደወልኩለት መጥቻለሁ፣ ፍላጎት እንፋታ አይደለ ያው እንፋታ አልኩት። እሺ አለኝ። እንዴት ነው የምናደርገው ታዲያ ምናምን ከዛ ሽማግሌዎች አስቀመጡ። እኔ አልፈልግም አልኩኝ። በቃ እኔ በጭራሽ አልፈልግም አልኩኝ። በፍርድ ቤትም አልፈልግም አልኩኝ። ከዛ በጸባይ ግን እኔ ጠየቅኩት። እኔ ምንም ነገር የቤቱን እቃ በሚገርምሽ ነገር ባጃጅ አጥቤ ያፈራሁት ንብረት ነው ያለው። ምንም አይነት ንብረት አልነበረውም ቤት ስገባ ካልጋ በስተቀር ሙሉ ቤቱን አሟልቼለታለሁ ስልሽ እንደዚሁ ቀን በቀን ለሚያስፈልጉ ነገሮች ቤቱን አሟልቼለታለሁ። ቢፌው ሳይቀር በእኔ ብር ነው የተገዛው። ቢፌም ገዝቻለሁ ብሎ እዛ ሲያወራ ነበረ። 20,000 ብር ልካልኝ ቢፌ ገዛው ምናምን ሲል ነበር። እኔ በላኩ ብር ነው እሱንም የገዛው። እና እኔ 5 ሳንቲም ያንተን ብር ያንተ እሱ ጋር ያለውን ንብረት 5 ሳንቲም አልፈልግብህም፣ በሰላም እንለያይ፣ አንተም ከኔ ምንም አትፈልግ፣ እኔም ከአንተ ምንም አልፈልግም ስለው ኧረ እባክሽ ይህን ያህል ጊዜ አቃጥለሽብኝ፣ ጊዜን አቃጥለሽብኝ ዝም ብዬ ልለቅሽ ነው እንዴ? ካሳ እፈልጋለሁ አለኝ። የምን ካሳ አልኩት። ደነገጥኩኝ። ኧረ እባክህ ጭራሽ ካሳም ነው ያልኩት። የምን ካሳ? የቤቱን ዕቃ ትቼልህም እንዴት ካሳ ትጠይቀኛለህ አልኩ። እንደዛ አልኩት። በጭራሽ እሱን እንተያያለን በፍርድ ቤት አለኝ። እሱን በፍርድ ቤት እንተያያለን፣ አንቺ ጀምሪ አለኝ። አንቺ ጀምሪ ፍቺውን አንቺ አስጀምሪ፣ እሱን እንተያያለን አለኝ። እሺ እሺ አልኩት። እንትን አለኝ እንጂ በመሀል በፍርድ ቤት እንኳን ለእኔ ባይወስንልኝ በሚዲያ ወጥቼ ለዓለም አሳያለሁ አለኝ። በርታ አሳይ አልኩት። በርታ አሳይ ማድረግ ትችላለህ፣ እኔ አያገባኝም፣ መኖር አልፈልግም ከአንተ ጋር፣ እኔ ተመልሼ እሄዳለሁ አልኩት። በቃ ተመልሼ እሄዳለሁ አልኩት። ከዛ በቃ መጨረሻ ላይ ያ የፍርድ ቤት ጉዳይ ነው። በቃ በዛ አለቀ። እኔም ተመልሼ መጣሁ።
እንትን ካሳ አንቺ ክሱን አንቺ የፍቺውን ክስ ጀምሪ ሲልሽ ለምን እሺ ብለሽ ጀመርሽ? እሱ አይደል ፍቺ ፈላጊ መጀመሪያ ለምን ራሱ አልጀመረም?
አዎ እሱን በጭራሽ እኔ አልጀምርም አለኝ። እኔ መፋታት አልፈልግም አለኝ። አንተ አልነበርክም ወይ መፋታት እፈልጋለሁ ስል ያው እሱ የእኔ ጥፋት አድርጎ ነው እዛ ለማቅረብ የፈለገው ገባሽ? እሷ ናት መፋታት ትፈልጋለች ብሎ ማቅረብ ስለፈለገ አንቺ ጀምሪ አለ። እኔም ግዴታ ጀምሬ ወደዚህ መመለስ ስላለብኝ ጀመርኩና እኔ ተመልሼ መጣሁ። ግን እሱ ነበር እዚህ እያለሁ ግን እሱ ነበር ነይ ሲል የነበረው፣ ነይ ከህይወቴ ውጭልኝ አታስፈልጊም ሲል የነበረው እሱ ነበር።
አይሽ እንደዛ ሲልሽ ሆኖ ስትሄጂ ደግሞ መፋታት አይፈልግም። Like I don't know ሽሩ እንድትዩ እንድትለምኝ ይሆናል የፈለገው። እንትን
እንዴት ነው ራሱን በጣም ነው የሚያሳንሰው። አንድ እንዴት ልበልሽ፣ በቃ በራሱ እኔ እንጃ እንዴት ልበልሽ፣ በቃ አንቺ ብር አለሽ፣ አንቺ ብር ስላለሽ ነው እንደዚህም እንትን የምትይው፣ ለእኔ ብር የማሰጭኝ እኔ ድሃ ስለሆንኩ ነው። እንዴት ነው በቃ ራሱን በጣም ያሳንሳል።
አለ እኮ
ነገሩ ያናድደኛል።
እኔ ድሃ ስለሆንኩ ነው አለ እኮ፣ ስለሌለኝ ነው ገንዘብ ድሃ ስለሆንኩ ነው አለ interview ላይ።
አዎ በቃ እኔ ራሱን ሲያሳንስ ሁሌ እንደዛ ሲለኝ ሁሌ ሲደጋግምብኝ እኔ ደግሞ በቃ እየተናደድኩ ነው የምመጣው። ለምን እንደዛ ትላለህ ነው እለዋለሁ። እሱ ግን ሁሌ በቃ አንቺ ገንዘብ ስላለሽ፣ አንቺ እንደዚህ ስላለሽ፣ አንቺ እንደዚህ ስላለሽ ሁሌ የበታችነት ስሜት ይሰማዋል። እኔ ደግሞ ለምን የበታችነት ስሜት ይሰማሃል ነው።
ትክክል። የበታችነት ስሜት ሊሰማው አይገባም ነበረ። ሰው በገንዘብ አይደለም የሚለካው። አንቺ መጀመሪያም ድህነቱን አውቀሽ አግብተሽዋል። ጥሩ ባህሪ ቢኖረው ባይሰድብሽ፣ ባያመናጭቅሽ፣ ሁሌ ገንዘብ አምጪ ባይልሽ እርግጠኛ ነኝ ትዳርሽን ትቀጥይ ነበር አይደል?
አዎ እኔ በጭራሽ እንደዚህ እንፋታለሁ ምናምን ብዬ እኔ አስቤው አላውቅም። እንደዚህን ደረጃ እንደርሳለን ብዬ አስቤው አላውቅም። እዚህ ከመጣሁ በኋላ ግን እሱ ተቀያየረ። አላማው ብር ብቻ ሆነ።
ስለዚህ ሴቶችን እንዴት ብር በመጀመሪያ ለአንቺ መንገር የምፈልገው ነገር እኔ ምንም ነገር ብትባይ ማንም ሰው በሃይማኖት ተጋብተሽ ተፋታሽ ቢልሽ እና ልሙት እና አንቺ ጀግና ሴት ስለሆንሽ ጠንካራ ስለሆንሽ ራስሽን መርጠሻል። ማንም ሰው down እንዲያደርግሽ እንዳትፈቅጂ። ጀግና ሴት ነሽ። Okay። እና አንቺ ራስሽን ነው የመረጥሽው። ማፈር ያለበት የሰው ሀቅ የሚበላ፣ የሰው ላብ የሚበላ፣ ሰውን የሚሰድብ፣ ሰውን ለገንዘብ የሚቀርብ ሰው ነው ማፈር ያለበት። አንቺ ጀግና ነሽ።
ራስሽን አውጥተሻል። ገንዘብሽን ብቻ አይደለም ያዳንሽው፣ ህይወትሽን አድነሻል። ገባሽ? እሺ። እሱ በጣም በብዙ የሀገር ሽማግሌ አስለምኛታለሁ፣ በሃይማኖት አባት አስለምኛታለሁ፣ ዘብር ገብርኤልም ሄጃለሁ ብሏል። ይሄ ሁሉ ልመና ተደርጎልሻል?
በሽማግሌዎች ራስ በሽማግሌዎች ተብሏል። ከአንድ ሁለት ጊዜ፣ በፍርድ ቤት አንድ ጊዜ፣ ሶስት ጊዜ። እኔ ሶስቱንም እምቢ ነው ያልኩት። ምክንያቱም ውስጤን ጉዳቴን የማውቀው እኔ ነኝ። እነኛ ሽማግሌዎች ዛሬ ቢያስታርቁኝ የነገ ህይወቴን እነሱ አያውቁልኝም። ስለዚህ እኔ ነኝ እዚህ ጋር መወሰን ያለብኝ። እነሱ ሀይ ሀይ ብለው ቢያስታርቁኝ ነገ ስቃጠል ስነድ የምኖረው እኔ ነኝ። እነሱ መጥተው አይኖሩልኝም።
አንበሳ።
ስለዚህ እኔ ወስኛለሁ። አሁን እሷ ጓደኛ ሌላ ጓደኛ አላት ምናምን ይላል። እኔ በፍጹም ሌላ ጓደኛ የለኝም፣ አላስብም አሁን ላይ።
ጀግና። ኧረ አንቺ ምንም አትሆኝም እድሜ ልክሽን እናቴ። ጀግናና የውሳኔ ሰው፣ ቆራጥ ነሽ፣ ቆፍጣና ነሽ። በጣም እኛ ሴቶች በጣም ኮርተንብሻል።
አመሰግናለሁ።
አሁኑኑ የ account number ሽን ስጭኝና እኔ ሽልማቴን transfer ላርግልሽ። ልደሰት፣ ደስ ይበለኝ። ላኪልኝ፣ ዋትሳፕ ላይ ልኬልሻለሁ። ሀቢባ ነኝ፣ account number ሽን ላኪልኝ ብዬሻል።
ተይው ሀቡዬ አያስፈልግም። እኔ ሴቶች ከኔ ተማሩ። በተለይ እንደዚህ አረብ ሀገር እየተቃጠላችሁ ለወንድ ልጅ ገና ለገና እሱ ገና ለገና ባል ነው ተብሎ መላክ አይጠበቅበትም። ምክንያቱም መስራት አለበት። እኔም እዚህ እየተቃጠልኩ ነው፣ እሱ መቃጠል አለበት። እኔ እንደተቃጠልኩት እሱ መቃጠል አለበት። እኔ እዚህ እየተቃጠልኩ እሱ እዛ ቁጭ ማለት የለበትም። አሁን አብዛኛው አስተያየት ሲሰጡ የነበሩት እንዴት ምንም ከሌለው ልታግዘው ይገባል፣ ምንም ከሌለው ለምን ያገባል? መስራት አለበት።
ጀግና። ምንም ከሌለው ለምን ያገባል? ምንም ከሌለው ለአቅመ ትዳር አልደረሰም ወንድ ልጅ። ሚስት እንድታስተዳድረው ነው እንዴ የሚያገባው? ኧረ አንቺ ጀግና ነሽ እናቴ። ምንም ከሌለው ለምን ያገባል? መልሱልን ይህንን ጥያቄ። ምንም ከሌለው እንዴት ሚስት ያምረዋል? ምንም ሳይኖረው። ባል ለመሆን እኮ መጀመሪያ ስራ ሊኖረው ይገባል። አንድ ወንድ ባል የሌለው፣ ስራ የሌለው ወንድ እንዴት ባል ይሆናል? ምንም ከሌለው ለምን ያገባል? መጀመሪያ ሚስቱን ማስተዳደር ሲችል እኮ ነው የሚያገባው። ልታስተዳድረው ነው እንዴ እሷ? መጽሐፍ ቅዱስም እኮ የሚለው ባል አስተዳዳሪ ነው ነው አደለ? ቃል ኪዳን።
ትክክል። አዎ፣ ባል የቤት ራስ ነው። ባል ነው ማስተዳደር ያለበት። ሚስት እንዴት ታስተዳድራለች?
ታዲያ እንዴት ሚስቱ እንድታስተዳድር ይፈልጋል? ስለዚህ
እኔ እሱ እንዳስተዳድረው ነው የሚፈልገው። እሱ እንዴት እንደዛ ሊሆን ይችላል?
መቼም ነው የማይሆነው። ወንድ ልጅ አስተዳዳሪ ነው፣ አባወራ ነው፣ የቤት ራስ ነው። ስለዚህ ሊያስተዳድራት ይገባል። እሷ ልታስተዳድረው ሳይሆን እሷ አባወራ ሆነች ማለት እኮ ነው። እሷ ካስተዳደር አባወራ ሆነች አይደል? አንቺ እየላክሽ ባጃጅ ከገዛሽለት፣ አንቺ ካስተዳደርሽው፣ አንቺ አባወራ ሆንሽ፣ እሱ እማወራ ሊሆን ነው ማለት ነው።
ያው ትክክል። ደግሞ እንደማይሰራበትም እርግጠኛ ነበርኩ። ብልክለትም አይሰራበትም፣ መጫወቻ ነበር የሚያደርገው።
ስራ ለፍቶ ስላላገኘው።
አዎ፣ ለፍቶ ስላላገኘው እንደገና ስለሚጠጣ ለሱም ጥሩ አይመጣም። ጦሱ የሚሆነው ለኔ ነው። ስለዚህ አይሆንም ብዬ በሽማግሌዎችም ተቀምጬ አይሆንም አልኩኝ። አንደኛ ቤተሰቦቼንም አያከብርም። ቤተሰቦቼን ሳያከብር ከኔ ጋር ሊኖር አይገባም። ቤተሰቦቼ እኔን ባይወልዱኝ እኔን አያገኘኝም አይደል?
ትክክል።
ቤተሰቦቼ ወንድሞቼ ማክበር አለበት።
ቤተሰብ ቀይ መስመር ነው።
አዎ፣ እኔ ቤተሰቦቼ ቀይ መስመሮች ናቸው።
ጀግና፣ በጣም ጀግና ነሽ። እንዳንቺ አይነት ጀግና ሴት የወለዱ ቤተሰቦችሽ ራሱ ሊመሰገኑ ይገባል። እንዲህ በራሷ የምትተማመን ጠንካራ ጀግና ሴት።
አመሰግናለሁ።
እሺ፣ አሁን አንዴ ዋትሳፕሽ ላይ ግቢና account number ሽን ላኪልኝ። አሁን transfer አድርጌ እዚህ ጋር ደረሰኝ ማሳየት ፈልጋለሁ። እኔ በጣም ኮርቼብሻለሁ።
አመሰግናለሁ።
አሁኑ ነው፣ እዚህ እንዳላይ ሳትወጪ ትችያለሽ። ዋትሳፕ ላይ መላክ። የኔ ቅጥቅጥ።
ምርጥ የሀቡ ታካሚ፣ የሀቡ የአመቱ ምርጥ።
የኔ ተማሪ፣ በጣም ነው ደስ ያለኝ። በጣም ነው የኮራሁባት።
እኔ ማለት ነው ገና ቪዲዮ ስሰማ ማለት ነው የእሱ ቪዲዮ ስሰማ ማርያምን ቪዲዮ ሰርቼ ይችማ ትክክለኛ የሀቡ ተማሪ ናት ብዬ መድኃኒዓለምን ብያለሁ።
በጣም ነው ደስ ያለኝ።
የሀቡ ተማሪ ናት።
እመቤቴ።
ጀግና ገና ብዙ
በቃ በቃ ጀግና።
ሴቶችን እናፈራለን። እንደ ቃል ኪዳን አይነት ጀግና ብዙ ክብር ያላቸው፣ ለወንድ ብር የማይሰጡ፣ ለባል ብር የማይሰጡ ባሎች ደግሞ ጀግና ባሎች እናፈራለን።
ጀግና።
እንዴት ነው ጀግና ባሎችን የምናፈራው? እኛ ሴቶች ወንዶችን ቁጭ አድርገን ባለመቀለብ፣ ለወንድ ብር ባለመስጠት ጀግና አባወራ የሆኑ እንደ አባቶቻችን ጀግና ባሎችን እናፈራለን። ጀግና ባሎችን የምናፈራው እንደ ቃል ኪዳን ገንዘብ መስጠት no ስንል ነው። ገባችሁ? ክብር ያለው ወንድ ከሴት ልጅ ገንዘብ አይቀበልም። ክብር ያለው ባል አግብቶ ሚስቱን አረብ ሀገር ልኮ ቁጭ ብሎ እሱ በየወሩ እየተላከለት አይበላም። So ሁላችሁም እህቶቼ የመዳም ቅመሞች ከቃል ኪዳን እህታችሁ ተማሩ። ቃል ኪዳን የኔ ተማሪ ናት። በጣም ኮርቼባታለሁ። ስለዚህ ተማሩ። ሴት ልጅ ሴትነቷን ከሰጠች አይበቃም እንዴ? ሚስት ሆና፣ እናት ሆና፣ አርግዛ፣ አምጣ፣ ተሰንጥቃ፣ ወልዳ ልጅን የሚያህል ነገር ካስረከበች አይበቃም እንዴ? እንደገና ወንድ ቁጭ አርጋ የምትቀልበው፣ እንደገና ሰርታ ለወንድ የምትሰጠው? እኛ ነን እኮ ባሎቻችን የምናበላሻቸው፣ ማወራ የምናረጋቸው። እኛ ሰርተን ገንዘብ ከሰጠናቸው ወንዱ ራሱ እንዳይሰራ፣ በራሱ እንዳይተማመን፣ ከወንድነት ወደ ሴትነት እንዲቀየር እናደርገዋለን። ጀግና ሴት ለወንድ ብር አትሰጥም። ውጣና ስራ ብላ ታጀግነዋለች። በራሱ በላቡ ጥሮ ግሮ አምጥቶ ሰርቶ እንዲያመጣ ታበረታተዋለች እንዲሰራ። የትኛዋም ሴት ጀግና ባል ይገባታል። ጀግና ሰርቶ ገንዘብ የሚያመጣ አባወራ፣ ቤት ቁጭ ብሎ ከሚስቱ ገንዘብ የሚጠብቅ ሳይሆን ውጭ ወጥቶ በላቡ ሰርቶ የሚያመጣ ጀግና ባል ይገባታል የትኛዋም ሴት። ስለዚህ ከቃል ኪዳን ተማሩ። No በሉ፣ ስራ፣ ብር ላኪልኝ፣ ስመጣ ይደርሳል፣ ስመጣ ይደርሳል ስላልሽው ብር ስላላክሽለት ከፈታሽ ጥንቅር ይበል። እንደዚህ አይነት ባል ይቅርብሽ። ብር ስላልሰጠሽው የሚሄድ ባል በሩን ክፈቺለት፣ ይውጣ፣ ይሂድ፣ ጥርግ ይበል። ብር ስላልሰጠሽው ፍቺ የሚጠይቅሽ ከሆነ ይሄ ሰው አይሆንሽ። ይሄ ሰው ገንዘብሽን ብሎ ነው የመጣው። አንቺ ነገ ያልጋ ቁራኛ ብትሆኚ ጥሎሽ ይሄዳል። ገንዘብ ማምጣት ስትተይ ጥሎሽ ይሄዳል። ገንዘብ ወደምታመጣዋ ሴት ይሄዳል። ወደ ጤነኛዋ ገንዘብ ሰርታ ወደምትሰጠው ሴት ይሄዳል። አንቺን የሚፈልግሽ በቁምሽ እስካለሽ ሰርተሽ ገንዘብ እስከሰጠሽው ድረስ ነው የሚፈልግሽ። ልክ በሽተኛ ሆነሽ የአልጋ ቁራኛ ስትሆኝ ገንዘብ ማምጣት ስትተይ፣ ለሱ ገንዘብ ማምጣት ስትተይ ጥሎሽ ይሄዳል። ገንዘብ ወደምታመጣዋ ይሄዳል። Because እሱ ከአንቺ ጋር ያለው ለገንዘብሽ ስለሆነ። Be smart፣ ሞኝ አትሁኚ።
ብዙ ተመራቂ እናፈራለን። እንደ ቃል ኪዳን አይነት ተመራቂዎች አሁን ይመጣሉ። አይሽ አሁን እሱ አርያ ናት።
ቀላል።
ቀስ ቀስ እያለ ብዙ ቃል ኪዳኖች ይፈጠራሉ። ምክንያቱም ብዙዎቹ እየተማሩ እየተለወጡ ነው። እውነት ለመና እንደ ቀልድ አትዩት። አቡ የምትናገረውን ነገር ዋጋ ፍሬ አፍርቷል። ማርያምን እውነቴን ነው።
2 ዓመት ጉሮሮዬ እስኪደርቅ የሰጠሁት ምክር ፍሬውን ሲያፈራ ሳይ በጣም ትልቅ ኩራት፣ ደስታ ይሰማኛል። በጣም። እና ሴቶች እባካችሁ ንቁ፣ ብልጥ ሁኑ። ሴትነትሽ ብቻ በቂ ነው። አምስት መስጠት አይጠበቅብሽም ለወንድ። ሴት ተቀባይ ናት፣ አትሰጥም። No, no። ቆይ ሀቡ ለምን አታይኝም comment ኤን? አቤት፣ ምን ነበር comment ሽ? አላየሁም። አይዟችሁ፣ ሴት ቁጭ አርጋ የምትቀልባችሁ ወንዶች እየተንጫጫችሁ ነው comment ላይ። አይዟችሁ እንግዲህ ፈጣሪ ሙሉ አካልና ጤና ሰጥቷችኋል። ወጣት ናችሁ፣ ወጥታችሁ ሰርታችሁ ብሉ። አትቃ እንደ እርጉዝ ሴት እንደ አራስ ሴት ቤት ተቀምጣችሁ የሚስታችሁን እጅ አትጠብቁ። ውጡና ስሩ። ውጣ፣ ድንጋይ ፍለጥ፣ የቀን ስራም ቢሆን ስራ፣ security ም ተቀጠር፣ ምንም ነገር ስራ። ይህንን የምታይ ወንድ ካለክ፣ ወንድ ሆነክ ሙሉ አካል ይዘህ ወጣት ሆነ ጤነኛ ሆነ ቤት ተቀምጠክ የሚስትክን እጅ የምጠብቅ ካለክ shame on you። እኔ የወንድ ልጅ እናት ነኝ። ልጄን እንደዚህ ያላሳድገውም። ልጄን የምነግረው በራሱ ጥሮ ግሮ ሰርቶ እንዲኖር ነው። እሱ ወንድ እንደሆነ አባወራ እንደሆነ ሰርቶ ሚስቱን ማስተዳደር እንዳለበት ከሚስቱ እጅ በፍጹም እንዳይጠብቅ ኩሩ እንዲሆን አድርጌ ነው ማሳድገው ልጄን። ልክ እንደ አባቱ ኩሩ፣ ጥሮ ግሮ ሰርቶ ለቤቱ የሚያመጣ እንዲሆን ነው አድርጌ ማሳድገው ወንዱ ልጄን። ሴቷን ደግሞ በፍጹም ለወንድ ልጅ ገንዘብ እንዳትሰጥ፣ ሴት ነሽ አንቺ ተቀባይ ነሽ፣ አትሰጪ። ስሪ፣ ተማሪ፣ ራስሽን ቻይ፣ ከወንድ እንዳትጠብቂ፣ ለወንድ እንዳትሰጪ ብዬ መክሬ ነው። የእሱ ወደ ስራ እኮ ስሩ ስሩ፣ ትከበራላችሁ። ከሴት እጅ አትጠብቁ። ስሩ። እየዘነጣችሁ በ filter ቪዲዮ እየሰራችሁ ከሴት ትቀፍላላችሁ። እንዴ ጉድፈላ! እንዴት ታክብርህ ሴቷ? ከእሷ ገንዘብ እየጠበቅ እንዴት ታክብርህ ሴቷ? እንዴት ብላ ታክብርህ? ከሴቷ ገንዘብ እየጠበክ፣ ሴቷ ሰርታ ገንዘብ እስክታመጣልክ እየጠበክ እሷ provider ሆና እንዴት ታክብርህ? የወንድነት ማዕረግህን በገዛ እጅህ ጣልከው። ወንድነት ክብር ነው። የወንድነት ማዕረግህን አውልቀህ እንታጣልከው። እሷ አባወራ ሆነች፣ አንተ እማወራ ሆንክ። ሴቷ ናት የምታስተዳድርክ። አዎ ስሩ ወንዶችዬ ስሩ። ከሚስቶቻችሁ ብር አትጠብቁ፣ ስሩ። ልክ እንደ ሴቷ ወተክ ስራ። ልክ እንደ ቃል ኪዳን ሴቶችዬ፣ ልክ እንደ ቃል ኪዳን ባሎቻችሁ ባጃጅ ግዢልኝ፣ ይሄን አድርጊልኝ ሲሉ ባሌ ሆይ ሙሉ አካል አለክ፣ አንተ ሰርተህ ግዛ። እኔ የምሰራበትን ገንዘብ ስመጣ አብረን ቢዝነስ እንጀምርበታለን፣ አብረን እንሰራበታለን። እዚህ አረብ ሀገር ላይ ሆኜ መላክ ግን no, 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 no በሉ። No, sorry። ለመሰላችሁ ልክ እንደ ቃል ኪዳን ብትለያዩ ቢያንስ 5 ሳንቲ ሳትበሉ ነው የምትለያዩት። በኋላ መለያየት ሲመጣ አያምጣው ብርሽንም እድሜሽንም ጊዜሽንም አጥተሽ ነው። አሁን ቃል ኪዳን አይቆጫትም፣ ቢያንስ ገንዘቧን አልተበላችሁ። እየላከች ቢሆን ኖሮስ ሌላ ሴት እየኖረችበት ነበር በሷ ገንዘብ። ይኸው ላስገባላት እና የጊቢ ቃል ኪዳን moderator ኦች አስገቧት ቃል ኪዳንን። እሺ።
ቃልዬ ወደ ዋትሳፕ ስገባ ነው የወጣችው።
ነቀላታ። ይኸው account ልካልኛለች።
መስዬ ልኬልሻለሁ። እሺ ቅድም የተጻፈላትን ጻፊ፣ ቃል ኪዳን የቅድሙን ጻፊ። አዎ መጣች።
ሳቢያት። እኔ እኮ አንቺ moderator ያለሽ መሰለኝ። I think 30 ሞልቶብኝ ያነሳውብሽ መሰለኝ። ወይስ በዚህ account አይደለም የነበረሽ በዛኛው ነው?
No፣ በዚህ የለኝም ነበር። እሺ thank you። ገብታለች ገብታለች። ደግሞ እናቴ አንቺ moderator ሆኜ መከራ የረታ ያቡዬ እንዲሁ ይሻለኛል። ነው ይቅርብኝ። ጎመን በጤና አይ አይ እንዲቹ ብመጣ ይሻለኛል እናቴ፣ ብዙ አይን አለብኝ።
እሺ በቃ እንትን ይላሉ።
እንዲሁ ኧረ ጉድ ከባድ ነው አቡዬ፣ ይቅርብኝ። Moderator ኡ አበባ ስልክ ታስገብኛለሽ።
የኔ ቤት moderator ከሆናችሁ ችግር ነው። በጣም ነው የሚያስቸግሯችሁ። አስገቡኝ አስገቡኝ እያሉ።
እንዴ ልታመም እንዴ ራስ ምታት ነው። እኔ ጭንቅ አልወድም ሀቡዬ ብታይ እኔ ጭንቅ አልወድም።
ደበበ ሲያምረኝ፣ ቃል ኪዳን ደበበ ሲያምረኝ ነው ማሬ።
አዎ ነው።
እሺ።
Interview ያላችሁ እግረኛው ሚዲያ ላይ ነው interview ያለው የእሱ ማለት ነው። ቃል ያንቺም interview ሰጠሽ ወይስ ገና ነው?
አልሰጠሁም፣ ገና ነው።
ምላሽሽን በደንብ ስጪ። እኛ ሴቶች ቁጭ ብለን live ነው ማስተላለፈው interview ሽን ቁጭ ብለን ስጪ።
አዎ ራስሽን defend አድርጊ። እሱ የሰጠሽን ማንነት እንደገና በሃይማኖት አስር እየደጋገመ በሃይማኖት ሃይማኖቱን ሙቼ አይልም። እግዚአብሔር በማውቀው እንደዚህ አይነት ነገር
Inactive ይላል account ሽ። Mobile banking active አይደለም።
Mobile bank active አይደለም። Mobile bank
Mobile banking active አስደርጊ።
Mobile bank
Transfer እያደረኩልሽ mobile banking not active አለኝ።
Mobile bank ሲጀመር አልከፈትኩም። Mobile bank አልከፈትኩም።
No አይደለም፣ account ሽ ራሱ active መሆን አለበት። Mobile banking ባትጀምሪ
አሀ፣ active አይደለም።
ፍቺው እኮ ጸድቋል guys፣ አታስቡ። የሚካፈልሽ መስሏቸው በእሱ አትላኪላት እያሉኝ ነው። በራሷ አትላኪላት። ፍቺው እኮ ጸድቋል፣ ተፋታለች፣ ነፃ ናት እኮ እሱ አሁን አይደል?
አዎ፣ ፍቺው አልቋል።
ነፃ ናት እኮ ማሮቼ፣ ምንም ችግር የለም አታስቡ። እሺ ውዴ እናት።
ደች አይበላም።
Mobile banking active ብታስደርጊው አሪፍ ነበረ። አሁን transfer አድርጌ እዚሁ ደረሰኙን ላሳይ ነበር።
ማለት mobile bank እንትን አልከፈትኩም እኮ፣ የለኝም mobile bank አላወጣሁም።
Mobile banking መክፈት ነው የሚጠበቅብሽ ወይስ ባንክ?
ሞባይል አይጠበቅብሽም። No, active አንዳንዴ ምንድነው እንቅስቃሴ የለውም እንትንሽ።
እንዲቀበል።
አሀ።
እንዲቀበል፣ mobile banking እንዲቀበል።
Okay።
አርገሽ WhatsApp ላይ ንገሪኝ። እሺ? አዎ ይኸውልሽ፣ ይኸውም ቢያለኝ fund transfer inactive mobile banking አለ። ደውለሽ ብቻ ማድረግ ካደረግሽ ይጠበቅባታል። አረ ይጠበቅባታል እያሉ ነው። እኔ እንጃ ይጠበቅባታል። ብቻ አስተካክል በራስሽ እንደሆነ
እያሉ ነው። እንጃ ይጠበቅባታል። ብቻ አስተካክል በራስሽ እንደሆነ እያሉ ነው። እንጃ ይጠበቅባታል።
ተደውሎብሽ ነበር መሰለኝ ቃል ኪዳን። Mute አድርጊና ደግመሽ አብሪው። Mute አድርጊና ደግመሽ አብሪው። አሁን አብሪው። Mute ሽን አሁን አብሪ። Mute ሽን ማብራት ታውቂያለሽ ቃል ኪዳን? Mic ኡን ንኪው።
ማብራት ታውቂያለሽ ቃል ኪዳን?
እሺ።
Mic ኡን ንኪው።
አሁንስ?
ማብራት ታውቂያለሽ ቃል ኪዳን?
ስልክ ተደውሎብሽ ነበር?
አዎ ተደውሎ ነበር። አዎ።
ለዛ ነው የሚያስተጋባው። ቆይ እስኪ mute አድርገሽ ድጋሚ አብሪው። እስቲ አብሪው አሁን።
አሁንስ?
አሁን ሰላም ነው። ቆይ mobile banking ኡን active ለማስደረግ ምንድን ነው ማለት ያለባት?
ቆይ mobile banking ኡን active ለማስደረግ
ወጥቼ ልግባ፣ ወጥቼ ልግባ።
ወጥተሽ ግቢ ቃል ኪዳን፣ ውጪና ድጋሚ ግቢ ማለት አዎ፣ ወጥተሽ ግቢ። ቆይ እሷ ካልሄደች አይቻልም ነው እያላችሁ ያላችሁት? እና ታዲያ እንዴት ነው የሚሆነው? ታዲያ እኔ ለሌላ ሰው transfer አድርጌ
ወጥቶ ከገባበት ይሆናል። ብር ወጥቶ ይግባበት በባንኩ።
እንዴት?
ወጥቶ መግባት አለበት። ብር ምንም ብር አንቀሳቅሳ አታውቅም ነው፣ ከባንኳ አውጥታ ታስገባለች። ከዛ active ይሆናል። እኛ ብር ስንልክ ወደ ኢትዮጵያ እንደዛ ነው የሚሉን።
Mobile banking active ማስደረግ አይጠበቅባትም። ንግስቲቷ flower ነው።
አይደለም፣ ብር ብቻ አውጥታ ታስገባ ከባንኳ። ከዛ ባንኩ ራሱ active ያደርገዋል። ይወጣል፣ ይገባል። ገቢ ያላት ወጭና ገቢ active ይሆናል።
Mobile banking እኮ ነው ማሬ። Mobile banking transfer ለማድረግ።
እኮ ሀቡዬ ብሩ ምን እንደሆነ ታውቂያለሽ? አካውንቷ ተከፈተ፣ አውጣበት አስገብታበት አታውቅም ነው፣ ቁጭ ብሎ ነው ያለ። ለዛ system ጋር active አይሆንም።
Okay እንጂ mobile banking እንዲቀበል ማስደረግ የሚጠበቅባት ነገር የለም።
የለም፣ የሚጠበቅባት ነገር የለም። ብቻ ብር አውጥታ ታስገባ፣ እዛ active ይሆናል፣ connect ይሆናል።
Okay ገባኝ። ስትሄድ ነው፣ እሷ ካልሄደች አይሆንም። ኧረ ማንም ሰው ሄዶ በአካውንቷ ብር አስገብቶ ማስወጣት፣ ሐሲናት፣ ማንም ሰው ሄዶ ባንክ ብር በአካውንቷ አስገብቶ ማስወጣት አይችልም?
ይቻላል፣ ይቻላል።
አሁን
ይቻላል። ብቻ ግን አውጣ ታስገባበት አንድ ጊዜ active እንዲሆን system ጋር። አሁን እሷ አካውንቱ ተከፍቷል።
እቺ እኔ እናት account አቡዬ mobile banking ሳይኖራት እንዴት አውጥታ ታስገባለች? እሷ እኮ ያለችው ውጭ ነው ያለችው። So ምንድነው ማድረግ ያለባት? Maybe ብር ስከት active ሊሆን ይችላል። ድጋሚ ስከት እሷ በ cash ሄዳ
Deposit ያርግላት ባንክ ቤት አለ።
Yeah, yes፣ እንደዛ።
ሶፊ ታውቃለች፣ ሶፊ ታውቃለች። Let me invite her።
እንዴት አመሻችሁ? ሰላም ነው ሁላችሁ?
ወይ ንግስቲቷ እንዴት ነሽ?
አቡዬ መደረግ ያለበት ማለት ነው። እኔ ባለፈው የመድኃኔዓለም ቤተክርስቲያን ገንዘብ ስናሰባስብ እንደዚህ active አልሆነም ነበር እና ባለቤቱ ራሱ ወይም ደግሞ እሷን ማለት የእሷ ቤተሰብ የሆነ ባንክ ቤት ሄዶ አካውንቷን check ማድረግ ነው እንጂ የማይችለው፣ ስንት ብር እንዳለ መጠየቅ ነው እንጂ የማይችለው፣ active እንዲያደርጉላት መጠየቅ ይችላል። እናት ወንድም የሆነ ሰው ሄዶ እሷ ውጭ እንደምትኖርና active ማድረግ እንዳለባቸው፣ ይሄን account active አድርጎ reception ላይ ወይም ደግሞ counter ላይ ሄደው ማስደረግ ነው እንጂ ያለባቸው።
እንደሱ አይደለም አቡዬ፣ እንዴት ዋልሽ ንግስቲቷ? እንደሱ አይደለም። አንደኛ ነገር transaction መፈጠር አለበት። ገባሽ? ያ account መልሶ active እንዲሆን ማለት ነው። አንድ አመት ከሞላ በህግ block ያደርጉታል፣ inactive ስለሆነ ለ security purpose ማለት ነው። ሁለተኛ ነገር ደግሞ online banking እና አሁን ማስወጣትና ማስገባት የተለያየ ነገር ነው። Online banking ከፈለገች form አለ የሚያስሞሉሽ። ከዛ በኋላ ኮድ ይሰጡሻል። በዛ ኮድ ነው ስልክሽ ላይ ገብቶልሽ ኦንላይን ባንክ እንድታረግ የሚሆነው እንጂ ምንድነው ስሙ ሰው ሊያደርግልሽ አይቻልም። Form ይሰጡሻል። Form ተሞልቶ signature ሽ ከኮምፒውተሩ ውስጥ ካለው signature ጋር ተመሳስሎ ነው ለ security purpose እና ሁለት አይነት ነገር ነው።
Just to receive money from, just to receive, not እሷ እንድትጠቀም እኮ አይደለም mobile banking እሷ ልትጠቀም
እኛ ባለፈው ስላደረግን ነው። Anyway
እኮ receive ለማድረግ online banking active ካልሆነ እንዴት ይሆናል? Yes, inactive የሆነው አሁን ምናልባት እንግዲህ ከአመት በላይ ይሆናል ባንኳን ካንቀሳቀሰችው። እንደዛ ከሆነ by law block ያደርጉታል፣ inactive ይሆናል። So ያንን ደግሞ transaction ለማድረግ ወይ ሙሉ ውክልና የእሷ ያለው ማለት ነው የማውጣት ወይም ደግሞ የመቀበል ሙሉ ውክልና ያለው ሰው መልሶ ሊያነቃንቅላት ይችላል። ወይ account ቷ ደግሞ and or ከሆነ በሁለት ሰው ስም ማለት ነው እንጂ ማንም ሰው ሄዶ ግን active አድርጉልኝ ማለት አይቻልም። ወይም ደግሞ በሌላ ሰው ሌላ ሰው ሄዶ ይህንን ብር አውጡልኝ ማለት አይችልም። ከእሱ account ሙሉ ውክልና ያለው ሰው ነው። ይኸው እንትንም ላይ ልክ ናት እያሉ ነው። እንደዛ ነው ስለማቅ ነው ሀቡዬ፣ ይሄን ልንገርሽ ብዬ ነው። ልጅቷ መታለች፣ እኔ ልውረድላት።
የሞከርኩት funds transfer to inactive account is not valid ነው የሚለው። Look, look, look።
ያው እውነት ነው እያሉሽ ነው። ቆይ ልጅቷ መጣች፣ እኔ ልውረድላት።
እሺ ማርሽ።
ኢትዮጵያ ከሆነች እሷ ለምን በእሷ ገብቶ ወደ እሷ account አታስገባላት? አይቻልም?
ማናት?
ሶፊ።
አይ አይደለችም፣ ከሀገር ውጭ ናት። It's okay፣ እህቴ ታስገባላታለች። እኔ እንደዛ ወደ እህቴ transfer አድርጌ እህቴ
ያ እሱም ቀላል ዘዴ።
አዎ በቃ እንደዛ አደርጋለሁ። እኔ ቃል ኪዳን አንቺ mobile banking active ማስደረግ ካልቻልሽ እኔ ለአንቺ ልሸልምሽ
እኔ መኖር አለብኝ አሉ።
በቃ ችግር የለውም። እኔ ለአንቺ ልሸልምሽ ያሰብኩት 50,000 ብር ነው። 50,000 ብሩን ወደ እህቴ transfer አድርግና እህቴ አስገብታ ደረሰኝ ትልክልኛለች። እኔ ደረሰኙን ላንቺ ልካለሁ። እዚህም አሳያለሁ ደረሰኝ።
አመሰግናለሁ። እግዚአብሔር ያክብርልኝ።
ይገባሻል። ጀግና ነሽ።
በጣም አመሰግናለሁ።
እኛ ሴቶች ኮርተንብሻል።
Share ወልደ ጊዮርጊስ፣ ወልደ ጊዮርጊስ share share አድርጉ።
Share አድርጉ። ሽልማት አለው ብሏል ወልደ ጊዮርጊስ።
ብሏል። ያው ስለዚህ ቃል ቃል ነው። No, no፣ አንቺ ዝም በይ። ቃል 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 ነው። አቡ ይኸው ቃል አቡ ቃሏን ተግብራለች። Share አድርጉ ውዶች ወልደ ጊዮርጊስ ጋር።
በጣም ነው ኩራት የተሰማን እኛ ሴቶች ባንቺ። እሺ ጀግና ነሽ።
እሺ አቡዬ አመሰግናለሁ።
የኔ እናት፣ የኔ ባትሆኚ ደግሞ ይቆጨኝ ነበር።
ተባረኪ የኛ እህት።
የሁላችሁ ምክሬን በተግባር የፈጸመች ጀግና ናት። በጣም ኮርቼባታለሁ። የእሷን interview ደግሞ እግረኛው ላይ ስትቀርብ ደግሞ እሷ support እናደርጋታለን። በእኛ ሴቶች ሄደን comment ላይ አለን። እህቶች ጀግና ነሽ። ማንም ሰው እንትን እንዲልሽ ከሀዲ እንዲልሽ ጥፋት ሰማሽ አንፈልግም። ለራስሽ የቆምሽው ጀግና ነሽ። ሰዎች እንዲጠቀሙባችሁ አትፍቀዱ። ለራሳችሁ ቁሙ። ዓለም ከእናንተ ተቃራኒ ቢሆን እንኳን ለራሳችሁ ቁሙ። ማንንም አትፍሩ። ላመናችሁበት ነገር ቁሙ። ለራሳችሁ ቁሙ። No በሉ። ሰዎች እንዲጠቀሙባችሁ አትፍቀዱ። ማንም ይሁን ማን፣ ማንም ሰው። ጀግና ሴት እንደዚህ ነው። ትክክል። ስለዚህ ወልደ ጊዮርጊስን share አደረጋችሁለት። ዛሬ ካልመጣ anytime ሲመጣ እጠራታለሁኝ እና ይሸልማታል።
ችግር የለም። እሺ አቡዬ እናመሰግናለን። እውነት።
አይ ይሸልምሻለሁ ብሏል። ኮርቶብሽ እኮ ነው፣ ደስ ብሎት ነው። እሱ ሴቶችን ያበረታታል። ስለዚህ ይሸልምሻል። ከፈለገ በአንበሳ ከፈለገ በ cash ደስ ባለው ይሸልምሻል። እና ምን ትያለሽ? ሴቶችን የምትዩ ነገር ካለ ከማብቃታችን በፊት።
ሴቶችዬ፣ የማዳም ቅመሞች፣ የኔ ውዶች ከኔ ተማሩ። ቁጭ ብላችሁ ቁጭ ብሎ ለወንድ ልጅ ማብላት የለባችሁም፣ መስራት አለበት። ገና ባል ነው ተብሎ ልጅ ያለው እሺ፣ ልጅ ቢኖር ለልጅ ሲባል ይላካል። ግን አንድ ለራሱ ከሆነ ግን ግዴታ የለባትም ሚስት፣ ራሱን መቻል አለበት። በጣም ካልታመመ ምን ካላለ በስተቀር፣ ቢታመም ልትደርሽለት ትችያለሽ። ካልታመመ በስተቀር ግን ለራሱ መቆም አለበት፣ ለራሱ መስራት አለበት። እኔ እንደዛ ነው የማስበው።
ትክክል። ስለዚህ ከቃል ኪዳን ተማሩ። Be smart። የማንም ሰው መጠቀሚያ አትሁኑ። ፍቅር ሌላ ነው፣ ገንዘብ መስጠት ሌላ ጉዳይ ነው። ግዴታ ስላፈቀርሽው አንቺ በጉልበትሽ አረብ ሀገር መተሽ እየሰራሽ መላክ አለብሽ ማለት አይደለም። ያ ስህተት ነው። ክብር ያለው ወንድ ከሴት ልጅ ገንዘብ አይጠይቅም። ከሴት ልጅ ሴትን መጠቀም አያደርግም፣ ሚስቱን መጠቀም አያደርግም፣ ጉልበቷን መጠቀም አያደርግም። ስለዚህ እንደ ቃል ኪዳን ብልጥ ሁኑ፣ smart ሁኑ። እና መቼ ነው ቀጠሮሽ? Interview?
ቀጠሮ ቆይ ገና አላና ትናንትና አናግሬያቸዋለሁ። ቀጣይ ሳምንት።
በደንብ ተናገሪ፣ እሺ፣ ውስጥሽን በደንብ ተናገሪ። ማለት እዚህ ጋር አሁን እኔ ልቤ ወረደ፣ እኔ ነኝ እየጠየኩሽ ምናምን ያወራሽ። Be active ሆነሽ ቀልጣፋ ሆነሽ በደንብ ተናገሪ። በደንብ ምንም
ነገር ስለሌለኝ እኮ ነው። እኔ social media ላይ ወጥቼ አላውቅም። እሱ በዚህ መንገድ ባይመጣ እኔ መቼም social media አልጠቀምም፣ ተጠቃሚ አይደለሁም። ግዴታ መናገር ስላለብኝ ነው። እሱ እኔ እንደበደልኩት አድርጎ ሲመጣ ተገርሜ ነው፣ መልስ መስጠት ስላለብኝ ነው።
አየሽ፣
እኔ መክሰስ ሲኖርብኝ እሱ ነበር ከሶኝ የመጣው።
መቶኝ አለቀሰ ነው። መቶኝ ቀድሞ ከሰሰኝ ነው። መቶኝ አለቀሰ ነው። ምን ነበር የሚባለው? Guys, please ይሄን ተረት በሉልኝ እስቲ። ቀጮ ታውቂዋለሽ ይሄን ተረት?
ምን ተበዳይ ዝም ሲል ምንድን ነው? ጨርሱልኝ።
መቶኝ ቀድሞ አለቀሰ ነው። መቶኝ ከሰሰ ነው።
ራሱ ራሱ አለቀሰ አይነት ራሱ በድሎ ራሱ አለቀሰ።
እሷን ሊያዋርድ መጥቶ social media ላይ ራሱ
ራሱ በድሎ ራሱ አለቀሰ።
እሷን ነበር ከሀዲ ሊያስብል እኮ ነበር የመጣው። እሷ ላይ ድንጋይ ሊያስወረውር ነበር እኮ social media ላይ የመጣው።
በጣም አንዳንድ ሰዎች እንዲህ ናቸው። በድለው ራሳቸው በራሳቸው በደል አንቺን ጭራሽ down ለማድረግ ይፈልጋሉ።
እሱ በእሷ famous ሆኖ ብዙ ነገር ሊያደርግ ነበር። እሷን በቃ ወደ ታች ሴትነቷን አውርዶ እሱ ራሱን ከፍ አድርጎ በጣም ቅድም እያየው ነበር ቪዲዮንንም ምን አይነት ክፉ ሰው ቢሆን ነው ማርያምን ምን ያክል በዚህ ልክ።
ንግስቲቷ ቀድሞ እኮ ቪዲዮ ሰርቷል፣ አላየሽም? ቪዲዮ ሰርቶ እየቀደደ react እያደረገ ይልሽ ሀቡዬ፣ ከዚህ በፊት እዚህ ይልሻል የሆነች ሴት ልጅ ባሌ ትቶኝ ሄደ ሁለት መንታ ምናምን ብላ ስቀድ ፈምሳ ነበረ ካስታወሽ።
ኮፒ አድርጎ ነው የእሷን።
Like show ነው የሰራው። Like እንደሷ ነው show የሰራው፣ በቃ እየቀደደ ምናምን።
እኔ በጣም ሰው ራሱ እሱን አየሁ።
Sorry ሀቢባ፣ እሷ ከመውጣቷ በፊት አንድ ነገር ልላት የምፈልገው ነገር ነበር።
Yes.
እኔ መጀመሪያ ጉዳዩ እንደመጣ ከ YouTube ላይ record አድርጌ post ካረኩ በኋላ እሱም እኔም follow አድርጎ መጥቶ ነበር። ቤቴ ማስገብቼው ነበረ። የተወሰነ አውርቶኝ ነበረ። ከዛ እሷንም ሰምቻት ነበር እና በጣም ተራጋሚ ወንድ ነው። ካፉ የሚወጣው እርግማን ነው። እንኳን እሷን እኔን የረገመኝን እርግማን message ኡን የጻፈልኝን ብታዩ በጣም ነው የምትገረሚ።
ጉድ ነው። ለምን?
በቃ ማለት እኔ post አድርጌው ነበረ record አድርጌ ማለት ነው። ለምን record አድርገሽ post አድርግሽኝ? ደም ስርሽን ይበጥሰው ምናምን ወሽመጥ ስንቴ ነው የሚበጠሰው ብዬው ማለት ነው። እና በእኔ ደረሰ።
አራቴ ነው እኮ ወሽመጡ የተበጠሰው ትናንት ቪዲዮ ላይ ብቻ አራት ጊዜ።
ያ እኔ እሷ የእውነቴን ነው የምልሽ። እኔ አንዴ ቅድም ያልሽ narcissist ሰዎች ለቤተሰቦችሽ መልካም ናቸው፣ በዙሪያሽ ላሉ ሰዎች በጣም መልካም ናቸው። በጣም በቃ ቅልስልሶች ናቸው። ክፋታቸው ግን ለአንቺ ብቻ ነው። ከዛ ሰዎች እንዳይረዱሽ ነው የሚያደርጉሽ። ገባሻ? እና ሰውየው በጣም እንደተቸገረ ገብቶሻላ። በአሁኑ ሰዓት ደግሞ የኢትዮጵያ ሕዝብ ትልቁ ደካማ ጎኑ መቸገር ነው፣ ድህነት ነው። ያሰበው ምንድን ነው? ወጥቼ ድህነቴን ከተናገርኩኝ ሁሉም ሰው እሷ ላይ ይዞርባታል። ከዛ በኋላ እርዳታ እረዳለሁ፣ ከጎን የሚቆሙን ብዙ ሰዎች አሉ ነው።
ገባሻ? የእኛ ማህበረሰብ በድህነት እና በሃይማኖት ቀልድ አያውቅም። ተጎዳው ስትይ እና በሃይማኖት ስትመጪ በጣም ተቀባይነት ይኖርሻል። ገባሽ?
አላየሽም እንዴ? ደጋግሞ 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 ሃይማኖት ሲያነሳ ልጅቷ እንድትጠላ፣ ልጅቷ እንድትወገዝ ደጋግሞ
ያ እሱ በደንብ የሚያውቅ ሰው ነው። በደንብ በነገርሽ ላይ በደንብ የማያውቅ ሰው ይመስላችኋል እንጂ ቁጭ ብሎ ሐዋላ ይደምር የነበረ ወንድ፣ እኔ የእውነቴን ነው እናት በጣም እኔ በህይወቴ በቃ እንደዚህ እንዳንቺ ጎበዝ ሴት አላየሁም። በጣም ጉብዝናሽን ሁለት ቦታ ነው። ቅድም ልናገረው ኔትወርክ ይዞኝ ስለነበረ አሁን ልናገር። እሷ ባለችበት ቤቴን ማስገብቻት አውርቻታለሁ፣ እሱንም አውርቼዋለሁ። ገባሻ? እና እናት እኔ ሁለት ነገር ነው ያተረፍሽው ከዚህ ትዳር ውስጥ። ትልቁ የመጀመሪያው ስህተት ይሄ ሰውዬ እኔ ካገባሁት በኋላ ይለወጣል ብለሽ እዛ ትዳር ውስጥ መግባትሽ የመጀመሪያው ትልቁ ስህተት ነው የታየኝ። ግን ያተረፍሽው ሁለት ነገር ከአንቺ ያልጠበቅኩት፣ አንድ ተምሬያለሁ እንኳን በጣም ብዙ ነገር አውቃለሁ ከምትል ሴት እንኳን የማይጠበቅ፣ ገብቶሻል። እዚህ ሚዲያ ላይ ሰውን motivate ከሚያደርጉ ሰዎች እንኳን ያልጠበቅነውን ከአንቺ አንድ ነፍስሽን ያተረፍሽው በምንድን ታውቂያለሽ? ይሄ narcissist የሚባሉ ሰዎች በነገርሽ ላይ አይታወቅባቸውም። ሰው ሲጎዱ እቤቱ ገብታ ፍቺ ብትጠይቀው ኖሮ ይገላት ነበር ይሄ ሰውዬ። ብዙ ሴቶች እኮ
አሲድ ይደፋባት ነበር እናት።
የአሲድ የተደፋባቸው፣ አይናቸው የጠፋው፣ ተሰባብረው የቀሩት፣ ተገለው ጠፉ የተባሉት በእንደዚህ አይነት ባለጌ ወንዶች፣ ክፉ ወንዶች ምክንያት ነው። ገብቶሻል? ብርሽን ብቻ አይደለም እናት ያተረፍሽው፣ ብርሽን ብቻ አይደለም እና ደግሞ ገንዘብሽን ያሸሸሽበትን መንገድ በጣም ያደነኩት። በጣም ጎበዝ።
Mention እንዳታረጊ ፍርድ ቤት።
Sorry, yeah, I know the way በቃ you so smart እናት። እኔ የዚህ የአመቱ መጨረሻ የሆነ እውቅና ቢሰጣት ብዬ ነው ማስበው። የአመቱ መጨረሻ ጀግና ሴት ገብቶሻል። በኢትዮጵያ አዲስ ዓመት ከመግባቱ በፊት የአመቱ ሙሉ ጥሩ ነገር የሰሩ ሴቶች ጀግና በቃ።
የሴቶች ጉዳይ ሾሟታል እኮ በቃ ከዚህ በኋላ ወንድ የሆነ ሰው ሹመቷን ያወርዳል። ሾምናት እኮ እኛ የሴቶች ጉዳይ። እሺ እኔ እናት ጀግና።
ጀግና ነሽ። በቃ እናትዬ ጎበዝ። አንዳንድ ሰዎች አሉ ታውቂያለሽ፣ ሊያሸማቀቋት የሚፈልጉ እያዩዋቸው ነው። እኔ ጋር የሚመጣሉ።
አይ አትሰማም ልጅቷ ጠንካራ ናት።
ሃይማኖት ይኸውልሽ፣ ቁርባን ምንም የሚያሸማቅቅ ነገር የለም። ለሆነው ነገር ሁሉ እግዚአብሔር ይመስገን። እናትዬ ጎበዝ ነሽ። በቁርባን መግባትሽ የተከበርሽ ሴት ነሽ። ሁሉም ሰው ለዛ ሰው ስለማይበቃ ማለት ነው። ከዛ ሲቀጥል ያለው ነገር እንኳን ሄደ። እውነቴን ነው የምልሽ፣ ይሄ ሰውዬ እንኳን ከህይወትሽ ወጣ። በጣም እድለኛ ነሽ። ከእንደዚህ አይነት ሴት ወንዶች ጋር የኖሩ ብዙ ሴቶች ሞተዋል። ብዙ ሴቶች ህይወታቸው ተበላሽቷል። እና ሁላችሁም እዚህ ውስጥ 4000 ምናምን ሴቶች አላችሁ። ይሄ ታሪክ ባሎቻችሁ ላይ ብቻ ሳይሆን ወንድሞቻችሁ ላይም ተጠቀሙት። በዙሪያችሁ ያሉ ሰዎች ላይም ተጠቀሙት። ገንዘባችሁ የራሳችሁና የራሳችሁ ብቻ ነው። ገንዘብ ከእናትም ጋር ያጣላል እና እናት እኔ ስላገኘሁሽ በጣም ደስ ብሎኛል። እውቅናው ደግሞ በቅርቡ ይፋ ይደረጋል እና ሀቡ ደግሞ በጣም አመሰግናለሁ። ቤትሽ ገብቼ አላቅም። ለመጀመሪያ ጊዜ ነው የገባሁት። አክባሪሽ ነኝ። በጣም ነው የማመሰግነው።
አመሰግናለሁ የኔ ውድ፣ ይመችሽ።
ደህና ደሩ። በቃ መሽቷል አሁን።
እሺ ሀብዬ፣ እኔም ወደ ስራ ልገባ ነው። የቀረን ነገር አለ፣ ሌላ ጊዜ እገባለሁ።
አዎ ቃል ኪዳንዬ እንትን አስገባና ብሩን አስገባና እንትን እልልሻለሁ፣ ደረሰኝ ዋትስአፕ እልክልሻለሁ። እዚህም ላይ ያሳያቸዋለሁ። ለእህቴ ነገ transfer አደረግላትና 50,000 ብር በአንቺ account አስገብታ ደረሰኝ ትልክልኛለች። ይሄ ከኔ ለአንቺ በጣም ስለተደሰትኩ፣ ሴቶችን ማበረታታት ስለምፈልግ፣ ብዙ ደግሞ እንዳንቺ አይነት ጀግና ሴቶች እንዲወጡ ስለምፈልግ፣ እንዳንቺ አይነት ጀግና ሴት ደግሞ በማፍራቴ ትልቅ ኩራት ስለሚሰማኝ፣ የእኔን ምክር ትሰሚ ስለነበር እጅግ በጣም ኮርቻለሁ። በጣም ነው የማመሰግነው። ጀግና ሴት ነሽ። ሁሉም ሴት ከአንቺ ሊማር ይገባል። ሁሉም የመዳም ቅመም ከአንቺ ሊማር ይገባል እና እናመሰግናለን። የ interview ሽን እናየዋለን። ንገሪኝ፣ ዋትሳፕ ላይ ንገሪኝ እና ቀኑን ስትቀርቢ እናየዋለን።
የምቀርብበትን ቀን እነግርሻለሁ። እኔም በጣም